ዝንጀሮ ዕድሜ ጠግቦ ሊሞት እያቃሰተ ነው። ልጆቹ ከበውት የመጨረሻ ቃሉን እየሰሙ ነው። እንግዲህ ልጆቼ አደራ ስሞት በክብር ቅበሩኝ፣ ቀብሬን አክሱም ጽዮን አድርጉልኝ፣ ፍትሐቴን ደግሞ ጎንደር አድርጉት፣ ተስካሬን ደግሞ ላሊበላ አድርጉት አለ እያቃሰተ። ልጆቹ ደንግጠው ተያዩ። በመጨረሻ ግን የተናገረው አረፍተ ነገር ከድንጋጤያቸው አረጋጋቸው። ልጆቼ ይህንን የምናዘዘው ችላችሁ ታደርጉታላችሁ ብዬ ሳይሆን አያ ዝንጀሮ እንዲህ ብሎ ሞተ ተብሎ እንዲወራልኝ ፈልጌ ነው ብሎ አረፈው። ይህችን አስቂኝ ወግ ያነበብኳት ነፍሱን ይማረውና ጋሽ ካህሳይ ገብረ እግዚአብሔር ከጻፋቸው መጽሐፍት ባንዱ ላይ ነበር። እውነትም ባይፈጸምም ደህና ነገር ተናግሮ መሞት ጥሩ ነው። ሌላው በጣም ያሳቀኝ ደግሞ የአንድ ወንጀለኛ የመጨረሻ ቃል ነው። ሀገር የበጠበጠ ወንበዴ ነው አሉ። በአንገቱ ገመድ አስገብተው በልስቲ የመጨረሻ ቃል ካለህ ተናገር አሉት። የተናገረው ቃል ግን ሰቃዮቹን በሳቅ ያፈረሰና እሱንም በሳቅ ታጅቦ እንዲሞት ያደረገ ነበር። ይብላኝ ለእናንተ፣ እኔስ ትምህርት ወስጃለሁ። እውነት የዛሬዋ ቀን በሕይወት ለመቆየት የመጨረሻዋ ቀን ብትሆንና የመናገር ዕድል ቢሰጥህ ምን ብለህ ትሞታለህ? የግድ ትሞታለህ ባትባልም እንኳን የዛሬዋ ቀን የመጨረሻ በሕይወት የምትቆይባት ዕለት ልትሆንም ትችላለች። ከቤት ስትወጣ ምን ብለህ መጣህ? አብረው ለሚውሉትስ ምን አልካቸው? ክርስቶስ መሳደብን ከመግደል ጋር ያመሳስለዋል። በቃልህ ማንን ገደልክ? ማንንስ አዳንክ? በብዕርህ ማንን ወጋህ? ማንንስ ጠገንክ? ይህንን ጽሑፍ ከማዳመጥ በፊት ለመጨረሻ ጊዜ የተናገርከው ቃል ምን ነበር? አሁኑኑ ብትሞት ተናግረህ በነበረው ቃል ትኮራበታለህ? ያንተ ንግግር እንደ ዝንጀሮ እንዲህ ብሎ ሞተ የሚያሰኝ ነው ወይስ የሚያስቅ? በጣም ይገርማል። በዓለም ታሪክ ከመሞታቸው በፊት የማይረሳ ቃል የተናገሩ ብዙዎች ናቸው። ሊሞቱ ሲሉ እየተሳደቡ፣ የተወለዱበትን ቀን እየተራገሙ፣ ገዳዮቻቸው ላይ እየዛቱ የሞቱ ብዙ ናቸው። ሊሞቱ ሲል የተናገረውን ብቻ ሰምተህ ሰውየው ምን አይነት ሰውዬ እንደነበረ ትረዳለህ። ታሪክ የማይረሳው ድንቅ ንግግር ከመሞታቸው በፊት ያደረጉ በእኛም በሌሎችም ሀገራት አሉ። ወደ መጽሐፍ ቅዱስ ስንመለስ ፍልስጤማውያንን እንድበቀል አንድ ጊዜ ብቻ አበርታኝ ብሎ ጠላቶቹን ገድሎ የሞተውን ሳምሶንም እናገኛለን። ሳምሶን ሲሞት የገደላቸው ሰዎች እጅግ ብዙ ነበሩ። ሮማውያን ወንጀለኞችን ሲሰቅሉ በጣም ለጆሮ የሚቀፍ ስድብ ከሟቾቹ አፍ ይወጣ እንደነበረ ሲሴሮ ጽፏል። የአንዳንዶቹ ስድብ ከማጸየፉ ብዛት ምላሳቸው ተቆርጦ የሚሰቀሉም ነበሩ። ዓርብ ዕለት የተሰቀለው ናዝራዊ ግን የተናገረው ካፉ የተሰማው የመጨረሻ ቃል የሮም ወታደሮችን ግራ ያጋባና ተሰምቶ የማይታወቅ ነበር። እርሱ ሁሉ በጠላትነት የተነሳበት ሳር ቅጠሉ የጠላው የሕማም ሰው ነበር። እንጨት መስቀል ሆኖ ተጫነው፣ ብረት ሚስማር ሆኖ ጨከነበት። አበቦች እሾህ ሆነው ወጉት። ሰዎች እንደማያውቁት ከዱት። ተማሪዎቹም ጥለውት ሸሹ። ይህ ሁሉ መከራ ወርዶበት ግን በዓለም ተሰምቶ የማያውቅ የጸሎት ቃል ካፉ ፈሰሰ። የሚያደርጉትን አያውቁምና ይቅር በላቸው። ጌታ ሆይ የማደርገውን አላውቅምና እባክህን ይቅር በለኝ። አዎ በኃጢአቴ ቸንክሬሃለሁ፣ በበደሌም አቁስዬሃለሁ። ነገር ግን የማደርገውን አላውቅምና ይቅር በለኝ። ባውቅህ ኖሮ የክብርን ጌታ እሰቅልህ ነበር። ዲያቆን ሄኖክ ኃይሌ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።